አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ጀነራሉ ጎንደርን 24 ሰዓት እየጠበቅን ነው ብሏል። አገዛዙ በክልሉ በፈጸመው የድሮን ጥቃት በርካታዎች ተገድሏል። በተለያዩ አካባቢዎች ያለው የተኩስ ልውውጥ አሁንም የተቋረጠ አይደለም። ዝርዝሩ ተዘጋጅቷል። ኤርትራ በዓለም አቀፍ መድረክ ላይ የብልጽግናውን መንግስት ከሰሰች። ቀጠናውን ወደ አለመረጋጋት ለመውሰድ እየሰራ ነው ስትልም ገልጻለች። ሌላኛው መረጃችን ነው። ባለስልጣኑ ተገደሉ። አብረዋቸው የነበሩ አመራሮች ደግሞ ወደ ገደሉ ውስጥ ገብተው ጉዳት አጋጥሟቸዋል። የኦሮሞ ነጻነት ሰራዊት በበኩሉ በክልሉ የጦሩን አቅም እያሳደገ ስለመሆኑ ይገልጻል። እነዚህን መረጃዎችንም እንቃኛለን። የትግራይ ጊዜያዊ አስተዳደርን ለማፍረስ በተደረገ እንቅስቃሴ በሰዎች ላይ ጉዳት ደርሷል አለ የአቶ ጌታቸው ረዳ አስተዳደር። የትግራይ ሰራዊት ጸረ ሕዝብ የሆነ እንቅስቃሴ የሚያደርጉ አካላትን አደብ ሊያስይዛቸው ይገባልም ብሏል። እንመለከተዋለን። የጠቅላይ ሚኒስትር ጽህፈት ቤት በኢትዮጵያ ያሉ ግጭቶች ተጋነው እየቀረቡ ነው ሲል አሳውቋል። የፓርላማ አባሉ ደግሞ ማቃለል ከማጋነን የበለጠ አደገኛ ነው የሚል ምላሽ ሰጥቷል። ትሰሙታላችሁም። በአማራ ክልል ርዕሰ መዲና ባህር ዳር የከተማዋ ነዋሪዎች ለኮሪደሩ 1 ቢሊዮን ብር እንዲያዋጡ ግዳጅ መጣሉ ተነግሯል። በኦሮሚያ ክልል አዳማ ደግሞ ከ500 በላይ አባወራዎች በጥቂት ቀናት ውስጥ ቤታችሁን ለቃችሁ ውጡ መባላቸው ነው የተገለጸው። ይህንንም ይዘናል። ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ቮልዳሚር ዜሌንስኪን ትሁትና ውጤታማ ኮሜዲያን፣ ባይደንንም ያታለለ ሲሉ የገለጹበት መንገድ እያነጋገረ ነው። ዜሌንስኪን በዚህ ጉዳይ ላይ ምላሽ ሰጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ጀነራሉ ጎንደርን 24 ሰዓት እየጠበቅን ነው ብለዋል። አገዛዙ በክልሉ በፈጸመው የድሮን ጥቃት በርካታዎች ተገድሏል። በተለያዩ አካባቢዎች ደግሞ የተኩስ ልውውጡ አሁንም የተቋረጠ አይደለም። ጠቅላይ ሚኒስትር አብይ አህመድ ከህዝባቸው ጋር የሚያደርጉትን ጦርነት እየመሩላቸው ያሉ ጀነራሎችን ቤተ መንግስታቸው ጠርተው መመሪያም ሙገሳም ካቀረቡ በኋላ ፓርክና ኮሪደራቸውን አስጎብኝተው ነበር የሸኟቸው። ስለ ውጊያና ወታደራዊ ሳይንስ ከጠቅላይ ሚኒስትር አብይ አህመድ ማስታወሻቸውን ይዘው ትምህርትም ቀስመው የሚወጡ እነዚህ ጀነራሎች ለበታች አመራሮቻቸውም ኮሪደሮችን በየከተማው እያስጎበኙ ናቸው። ከሰሞኑ የጎጃምን ወጣት፣ የደቡብ ጎንደርን አምራች ዜጋ ሽባ ማድረጋቸውን በኩራት ሲናገሩ የተሰሙት የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማም በባህር ዳር ድልድይም ስቴዲየምም የበታች አመራሮቻቸውን ሲያስመለክቱ ነበር። ሌላኛው ጀነራል የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ ደግሞ በጎንደር ከተማ በተመሳሳይ አመራሮችን ይዘው የፋሲል ግንብንም ኮሪደሩንም ሲያስጎበኙ ተስተውለዋል። በዚህ ወቅት ነው እንግዲህ ጎንደርን ከጽንፈኛው 24 ሰዓት እየጠበቅናት ነው ሲሉ የገለጹት። ሌላኛው እዝ በወሎ ቀጠና የተሰማራው በሌትናንት ጀነራል አሰፋ ቸኮል የሚመራው እዝ ሲሆን የፋኖ አመራሮች ላይ ከበባ ፈጽመን ጥቃት አድርገናል ይላል። በኮሎኔል ፋንታውን ሞሀባውና ኃይላቸው ላይ በደላንታ ፀሐይ መውጫ ከበባ አድርገን 41 የክልሉን ወጣት ገድለን 50ውን አቁስለን 27 ማረክን ሲልም ነው እዙ የገለጸው። የፋኖ ኃይሎች በበኩላቸው በአመራሩ ላይ ከበባ ከተደረገ በኋላ ጥቃት መከፈቱን ገልጸው ነገር ግን 6 የፋኖ ኃይሎች ብቻ ስለመገደላቸው ይጠቅሱና ይልቁንስ የወረዳው የፖሊስ አመራርን ጨምሮ በርካታ የመከላከያ አባላትን በመደምሰስ ከበባቸውን ሰብረናል ሲሉ ያስረዳሉ። የሆኖ ሆኖ አገዛዙ ክልሉ የጦርነት አውድማ በማድረግ የማድቀቅ ተልእኮውን አሁንም ቀጥሎበታል። የፖለቲካ ጥያቄን አንስተው ጩኸታም ሲል የሰደባቸው ወጣቶችን በጠላትነት ፈርጆም በተወለዱበት ቀዬ በሀገሪቱ ሀብት የተገዛን ጦር መሳሪያ ተጠቅሞ እየተዋጋም ቀጥሏል። ከጨቅላ ሕፃን እስከ መነኩሴ የሚገድልባቸው የድሮን ቴክኖሎጂዎች ደግሞ የዚህ ውጊያ አካል ናቸው። ዛሬ በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳም እነገሽ በተባለ ስፍራ አገዛዙ ያደረሰው የድሮን ጥቃትም 9 ሰዎችን ገድሎ በርካቶችን አቁስሏል። የሟቾች ቁጥር ከዚህም ሊያሻቅብ እንደሚችልም ነው የተነገረው። እግረኛ ወታደሩም ከክልሉ የጸጥታ ኃይሎች ጋር በማቀናጀት እያደረገ ያለው ውጊያም አሁንም የተቋረጠ አይደለም። በዛው በምስራቅ ጎጃም ዞን ስናን ረቡዕ ገበያም፣ በምዕራብ ጎጃም ደንበጫ የጨረቃም፣ በሰሜን ወሎ ሀብሩ ያሉት ውጊያዎችም ከነዚህ ውስጥ የሚጠቀሱ ናቸው።
ኤርትራ በዓለም አቀፍ መድረክ ላይ የብልጽግናው መንግስትን ከሰሰች። ቀጠናውን ወደ አለመረጋጋት ለመውሰድ እየሰራ ነው ስትልም አሳውቃለች። የሻዕቢያና ብልጽግና የኤርትራና የኢትዮጵያ ጉዳይ ሰሞነኛ አጀንዳ ሆኗል። ከወራት በፊት ስለ አየር መንገድ፣ ስለ ስልክ ግንኙነት መቋረጥ የነበረው ንግግር አሁን ጦርነት ስለማወጅ ትርምስንም ስለመፍጠር ሆኗል። ብልጽግና በሙላቱ ተሾመ በኩል ያለው አቋምን ለዓለም አሳውቋል። ኢሳያስና አስተዳደራቸው ጦርነት መተዳደሪያቸው ነውና አንድ ይባሉ የሚል። ሻዕቢያን በማስታወቂያ ሚኒስትሩ በኩል ህዝባችሁን እንወጋ ዘንድ ጋብዛችሁን ለውለታችንም አመስግናችሁን አሁን ደግሞ ተገልብጣችሁ ትከሱናላችሁ ሲል መግለጹ የሚታወስ ነው። የአስመራው መንግስት ይህንን የሀገራቱን ጉዳይ ወደ ዓለም አቀፍ መድረክም ወስዶታል። ከሰሞኑ በኦማን የህንድ ውቅያኖስ ጉባኤ መደረጉ የሚታወስ ሲሆን በዚህ ጉባኤ ላይ ንግግር እንዲያደርጉ ከተጋበዙ ሀገራት ውስጥ ኤርትራ አንዷ ናት። በመድረኩ ላይ ይህንን መልእክት ያስተላልፉ ዘንድ በፕሬዚደንት ኢሳያስ አፈወርቂ የተላኩት ደግሞ የውጭ ጉዳይ ሚኒስትሩ ኡስማን ሳሌ ሲሆኑም የኢትዮጵያን ስም ሳይጠቅሱ የአፍሪካ ቀንድን ለማተራመስ እየሰሩ ያሉት ከውጭ የመጡ አይደሉም፣ እዛው ቀጠናችን ላይ ያሉ ናቸው፣ የሶማሊያ ሉዓላዊነት የማያከብሩ፣ ቀይ ባህርን የሚመኙ ወዘተ ሲሉ ነው የተሰሙት።
Along the Red Sea holds a significant position in a maritime landscape, offering access to key global
እኛ በቀይ ባህር ስትራቴጂክ ስፍራ ያለንን ከሜዲትራኒያን እስከ ህንድ ውቅያኖስ በሚያስተሳስረው መስመር የባህር ደህንነት ላይ ቁልፍ ሚና አለን። ነገር ግን ከቅርብ ጊዜ ወዲህ የአፍሪካ ቀንድን መበጥበጥ የሚፈልጉም ከሌላ የመጡ ሳይሆን በዛው በዙሪያችን ያሉ ኃይሎች ተነስተዋል። እኛም ብቻ ሳይሆን የሶማሊያ ሉዓላዊነት ጥሰው ሀገሪቱን ለመከፋፈል እየጣሩ ቆይተዋል። እናም እንዲህ ያሉ የተባበሩት መንግስታት ቻርተሮችን በመጣስ የሚንቀሳቀሱ የአፍሪካ ቀንድ ኃይሎች ላይ መተባበር አለብን። በብልጽግናው መንግስት ጀነራሎች ጭምር ኤርትራን ጠላት በማለት መፈረጅ ከተጀመረ ሰነባብቷል። በሀገሪቱ የሚንቀሳቀሱ ታጣቂዎችንም የጠላቶቻችን አጀንዳ ተሸካሚዎች ሲሉ ይሰማሉ። ኢሳያስ አፈወርቂ በአማራ ክልል ታጣቂዎችን አሰማርተዋል፣ ያፈነገጡ የህወሓት ኃይሎች ጋር በመሆንም ውጊያን ይፈልጋሉ ሲሉም የቀድሞ ፕሬዚደንት ሙላቱ ተሾመ መግለጻቸውም ከዚህ ጋር የተያያዘ ነው። የሆነው ሆኖ ሁለቱ ጦርነት አፋቅሮ ሰላም ያጣላቸው አገዛዞች በየአደባባዩና በየመገናኛ ብዙሃኑ መካሰሳቸውን አጧጡፈውታል። ባለስልጣኑ ተገደሉ። አብረዋቸው የነበሩ አመራሮች ደግሞ ወደ ገደል ውስጥ ገብተው ጉዳት አጋጥሟቸዋል። የኦሮሞ ነጻነት ሰራዊት በክልሉ የጦሩን አቋም እያሳደገ ስለመሆኑ ይገልጻል። የብልጽግናው መንግስት የነጻነት ጦሩን ከተወሰኑ ኃይሎች ጋር ስምምነትን በመፍጠር አሊያም ሰፊ ወታደራዊ ዘመቻዎችን ከጎረቤት ሀገራት ጋር በመቀናጀት ጭምር ለማጥፋት እየሰራ ስለመሆኑ በተደጋጋሚ ቢገልጽም አሁንም ግን ውጊያዎችና ጥቃቶች ናቸው የቀጠሉት። የኦሮሞ ነጻነት ጦር አመራሩ በቅርቡ አሁን አዲስ አበባን የመክበብ አቅም ላይ ጦራችን ደርሷል ሲሉ ተሰምተው ነበር። የነጻነት ሰራዊቱ ጋር ሁለት ጊዜ የተደረጉ ድርድሮች ሳይሳኩ ቀርተው አሁንም ክልሉ የጦርነት አውድማ ሆኖ በቀጠለበት በዚህ ወቅት ኦላ ደግሞ ሰራዊቱን እያደራጀ ስለመሆኑ ይገልጻል። የክልሉ ጦርነት አሳዛኝ መገለጫ ተደርገው የሚወሰዱት ደግሞ በመካከለኛና ታችኛው እርከን ላይ ያሉ የብልጽግናው መንግስት ባለስልጣናት ናቸው። ትናንትም በሰሜን ሸዋ ዞን የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ ታደሰ ተፈሪ በተፈጸመባቸው ጥቃት ተገድሏል። በእርግጥ ይህንን ጥቃት የነጻነት ሰራዊቱ ስለማድረሱ የሚታወቅ ነገር የሌለ ቢሆንም የአካባቢው ነዋሪዎች ጥቃት አድራሾቹ ማንነታቸው ያልታወቁ ብለዋቸዋል። ትናንት አመሻሽ 11 ሰዓት ገደማ በተፈጸመው የደፈጣ ጥቃት ከተገደሉት እኒህ ባለስልጣን ባሻገር ሌሎቹም ጉዳት ደርሶባቸዋል። ታጣቂዎቹ የደፈጣ ጥቃቱን ያደረሱት በወረዳው አዲስ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ ሲሆን ከሟቾቹ ጋር አብረው የነበሩት የወረዳው የብልጽግና ጽሕፈት ቤት ኃላፊ ዝናቡ በለጠም ከታጣቂዎቹ የተኩስ ሩምታ ለማምለጥ ሲሞክሩም ድንጋያማ ገደል ውስጥ ገብተው ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸውም ተነግሯል። ከአማራ ክልል ለሚ ወረዳ ጋር በድንበር የሚጋራው ይህ አካባቢ አመራሮች የደፈጣ ጥቃት የጠበቃቸው አንድ አንደኛ ደረጃ ትምህርት ቤት ላይ ምልከታ አድርገው ሲመለሱ ነውም ተብሏል። ትናንት የተገደሉት አቶ ታደሰ ከታህሳስ ወር መጀመሪያ ወዲህም በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ይሆናሉ። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁም በኦሮሞ ነጻነት ሰራዊት በተፈጸመባቸው ጥቃት መገደላቸው ይታወሳል። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ 3 የዞኑ አመራሮችና ሌሎች 2 ሰዎች በያያ ጉለሌ ወረዳ መገደላቸውም አይዘነጋም። በተሽከርካሪ ሲጓዙ የተገደሉት አመራሮቹ የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራም፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ ጌታሁን እጀታም፣ የዞኑ ፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛውም ነበሩ። ከ4 ወራት ገደማ በፊት ጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የውጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ100 በላይ የሚሆኑ የመንግስት ኃይሎች መገደላቸውም የሚታወስ ነው። እንዲህ ወታደሩም የታችኛው የመንግስት አመራሩም ወደ ሞት የማገደው ብልጽግና መሪዎች ደግሞ የብልጽግና አውሮፕላን ውስጥ ናቸው። የትግራይ ጊዜያዊ አስተዳደርን ለማፍረስ በተደረገ እንቅስቃሴ በሰዎች ላይ ጉዳት አጋጥሟል ላለ የአቶ ጌታቸው ረዳ አስተዳደር የትግራይ ሰራዊት ጸረ ሕዝብ የሆኑ እንቅስቃሴ የሚያደርጉ አካላትን አደብ ሊያስይዛቸው ይገባልን ብሏል። የጊዜያዊ አስተዳደሩ ባወጣው መግለጫ በየካቲት 11 ማግስት አሁንም የጊዜያዊ አስተዳደሩ መዋቅር ለማፍረስ በሚደረግ እንቅስቃሴ ውስጥ ጥቂት የሰራዊቱ አመራር አካላትን እየታዘብን ነው ይላል። የቀበሌ መዋቅርን ኃይል ተጠቅሞ ለማፍረስ በሚደረገው ህገወጥ እንቅስቃሴም በሳርቲ ወረዳ በዜጎች ላይ የተወሰደው የኃይል እርምጃም እንደ ማሳያ መውሰድ ይቻላል ሲልም ያክላል። የትግራይ ሰራዊት የህዝቡን ህልውና ለማስጠበቅ የተሰለፈም የመከታ ኃይል እንጂም የማንንም ቡድን የስልጣን ፍላጎት ለማሟላት የቆመ አለመሆኑ እየታወቀም ከስርዓት ውጭ የጊዜያዊ አስተዳደሩ መዋቅር በማፍረስ ተግባር ሊሰማራ በፍጹም አይገባውም የሚለው የእነ አቶ ጌታቸው ረዳ መግለጫ፣ ሁኔታው በዚህ መልኩ የሚቀጥል ከሆነ ደግሞ እንደ ህዝብ ልንወጣው ወደማንችለው ከባድ ቀውስ ሊከተን እንደሚችል በውስጥም በውጭም የሚገኘው ህዝብ በሚገባ መገንዘብ ይኖርበታል የሚል ማሳሰቢያንም አካቷል። ማናቸውም አይነት የህግም ይሁን የአሰራር ክፍተት ሲያጋጥም እንኳን የፖሊስ እና የሚሊሻ ኃይሉ ከህዝቡ ጋር በመተባበር መፍትሄና እርማት የሚያበጁበት እንጂም የሰራዊቱ አባላት ወደ ቀበሌ ጭምር እየተጓዙ የመንግስት መዋቅር ላይ ጣልቃ የሚገቡበት መንገድ ተገቢ አይደለም ሲልም ያክላል። የትግራይ ሰራዊት ይህንን በውስን የሰራዊቱ አመራሮች እየተፈጸመ ያለን የህግ ጥሰት በሚገባ ተገንዝቦ እነዚህን አካላት አደብ እንዲያስይዛቸው የትግራይ ጊዜያዊ አስተዳደር በዚህ አጋጣሚ ጥሪውን ያቀርባል ሲልም ነው መግለጫው ያመለከተው። የትግራይ የፖለቲካ ኃይሎች ለወራት የቆየው ሽኩቻቸውን ቢያንስ የስነ ምግባር መመሪያ በመፈራረምን አለዝበው በአፍሪካ ህብረቱ ስብሰባ ላይ መሳተፍ ቢችሉም ከየካቲት 11 የህወሓት ምስረታ በዓል ጋር በተያያዘ ግን ልዩነታቸው ዳግም ታይቷል። ደብረጽዮን ገብረ ሚካኤል በመቀለ ስቴዲየም በተዘጋጀው መርሃ ግብር ላይ ተገኝተው ንግግር ሲያደርጉም በክልሉ አሁን ያለው የፖለቲካ ሁኔታ አስጊ እንደሆነ በመጠቆም ችግሩ በረጋ መንፈስና በውይይት ካልተፈታም ወደ እልቂትም ሊያስገባን ይችላል፣ ትግራይም ልትበታተን ትችላለች ሲሉ አሳስበው ነበርም። አቶ ጌታቸው ረዳ ደግሞ ልዩነታችንን በከፊል ወደ ጎን በማድረግ የካቲት 11 በዓልንና የአፍሪካ ህብረት ስብሰባን በጋራ በመታደም አብሮ ለመስራት ከስምምነት ደርሰን ነበር። ነገር ግን የስምምነት በመፍረሱ ሳቢያ በክልሉ መንግስት በኩል የተዘጋጁ የ50ኛ ዓመቱ መርሃ ግብሮች ተሰርዘዋል ሲሉ ማንሳታቸው የሚታወስ ነው። የጠቅላይ ሚኒስትር ጽህፈት ቤት በኢትዮጵያ ያሉ ግጭቶች ተጋነው እየቀረቡ ነው ሲል አሳውቋል። የፓርላማ አባሉ ደግሞ ማቃለል ከማጋነን የበለጠ አደገኛ ነው የሚል ምላሽ ሰጥቷል። በሀገሪቱ ሞት ለዛውም በተለያየ ያገዳደል አይነት በብልጽግናው ዘመን ሲለመድ፣ መሪዎቹ ደግሞ ሞት አታዳንቁ፣ ሰው እኮ አሜሪካም ይሞታል እያሉ ነው ስልጣናቸውን የጀመሩት። አሁን አሁን የአንድ ሰው ሞት የማያስደንቅበት፣ የዞን ባለስልጣን መገደል ብዙም ማስገረም ያቆመበት፣ በጥቅሉ ማህበረሰቡ ግድያን የተለማመደበት ሁነትን ብልጽግና ፈጥሯል። የውጭ ሀገር መንግስታትም ኢትዮጵያን የሚረግጡ ዜጎቻቸውን ማስጠንቀቅ ከጀመሩ ሰነባብቷል። እንደ አሜሪካ፣ ብሪታንያ፣ ካናዳ፣ አውስትራሊያ ያሉ ሀገራት ዜጎቻቸው በኢትዮጵያ የሚያደርጉትን እንቅስቃሴ በቀይ ዞን ከተው በጥንቃቄ መዝገብ ውስጥ የሚያስቀምጡት ነው። ከሰሞኑ በምግብ ምርት ራሳችንን ቻልን ያለው የጠቅላይ ሚኒስትር ጽህፈት ቤት እነዚህ የምዕራባውያን ሀገራት የጉዞ ማስጠንቀቂያ በኢትዮጵያ ላይ ሲያወጡ ግጭቶችን በማጋነን ነው ሲል ይከሳል። ለዚህ የጠቅላይ ሚኒስትር ጽህፈት ቤቱ የተጋነነብን ማብራሪያ ምላሽ የሰጡት የፓርላማ አባሉ ደሳለኝ ጫኔ ግን ማቃለል ከማጋነን የበለጠ አደገኛ ነው ሲሉ ነው የሚገልጹት። የምዕራባውያን ኤምባሲዎች፣ የውጭ ጉዳይ መስሪያ ቤቶችና አስጎብኚ ድርጅቶች የሚያወጧቸው የጉዞ ምክሮችና ማስጠንቀቂያዎችን በመሰለኝና ደሳለኝ የሚያወጡ አይደሉም። መሬት ላይ በየቀኑ የሚያሰባስቧቸው መረጃዎችን በዘርፉ በቂ እውቀትና ልምድ ያላቸው ባለሙያዎች በአግባቡ ተንትነው ስለሚያዘጋጁ ብዙውን ጊዜ በእውነተኛ ስጋቶች ላይ የተመሰረቱ ሆነው ይገኛሉ።
በማለትም ያክላሉ። ኢትዮጵያ ባለፉት 7 የብልጽግናው ዓመታት ወዲህ ከፍተኛ የሰላም መደፍረስና የጸጥታ እንደዚሁም የደህንነት ችግሮች ገጥሟታል። ከነዚህ መካከል ተደጋጋሚ ግጭቶችና የእርስ በርስ ጦርነቱ፣ መፈናቀል፣ የሰብአዊ ቀውሶች መከሰት፣ ለየብስና ለአየር ትራንስፖርት፣ የቴሌኮም፣ የመብራትና የባንክ ወዘተ ወሳኝ አገልግሎቶች ለመቆራረጥ ምክንያት መሆናቸውንም አስታውሰዋል። እናም የሀገሪቱ ችግሮችን ከመካድ ይልቅ እነዚህን የጉዞ ምክሮቻቸውን ትክክለኝነት አምኖ መቀበልና ለማስተካከል ስራ እንደሚፈልግ መረዳት ኢትዮጵያ በዓለም አቀፉ ማህበረሰብ ዘንድ ያላትን ተአማኒነት ለማሳደግ የመጀመሪያው እርምጃ ይሆናል ሲሉ ነው የፓርላማ አባሉ ያከሉት። በአማራ ክልል ርዕሰ መዲና ባህር ዳር የከተማዋ ነዋሪ ለኮሪደር 1 ቢሊዮን ብር እንዲያዋጣ ግዳጅ መጣሉ ተሰምቷል። በኦሮሚያ ክልል አዳማ ደግሞ ከ500 በላይ አባወራዎች በ3 ቀናት ውስጥ ቤታችሁን ለቃችሁ ውጡ መባላቸው ነው የተነገረው። ብልጽግና የኮሪደር ልማት የሚለው ተግባሩ በከተሞች መንገድ ዳርቻዎች የሚያብለጨልጩ አምፑሎችን የመፍጠሩን ያክል የበርካቶችን ሕይወት ግን አጨልሟል። የሀገሪቱ ቁንጮ ባለስልጣናትም ጎንደርም፣ ጅማም፣ ባህር ዳርም አዲስ አበባም ቤቱንም የቀብር ስፍራውንም ስናፈርሰው ዝም የሚል ማህበረሰብን ፈጠርንባቸው ሲሉ ይደመጣሉ። ቤታቸው ፈርሶ በአንድ ሌሊት ከቤት ባለቤትነት ወደ ተፈናቃይነት የተቀየሩ የአዲስ አበባ ነዋሪ የሆኑ ዝምም አንልም ብለው ወደ ከተማ አስተዳድሩ የሄዱ አባወራዎችን ወደ እስር ቤት መውሰዱ የብልጽግናው መንግስት ዝም የሚያሰኝበትን መንገድ ያመላከተም ነበር። የሆነው ሆኖ በኦሮሚያ ክልል አዳማ ከተማ ከ500 በላይ አባወራዎች መኖሪያችሁን ትታችሁ ውጡ መባላቸው ታውቋል። ይህን እንዲያደርጉ የተሰጣቸው ጊዜ ደግሞ በጣት የሚቆጠሩ ቀናት ናቸው። እነዚህ አባወራዎች መኖሪያ ቤታቸው ለልማት ይፈልጋል በሚል በ3 ቀናት ውስጥ ውጡ መባላቸው ለመገናኛ ብዙሃን አስረድተዋል። ምትክ ሳይሰጠን አንወጣም ያሉ ነዋሪዎቹ ወደ ከተማ አስተዳድሩ ሄደው ከንቲባውን ማነጋገርም ችሏል። በአማራ ክልል ባህር ዳር ደግሞ ነዋሪዎች በዚህ ዓመት 1 ቢሊዮን ብር ለኮሪደሩ በግዳጅ እንዲያዋጡ ተነግሯቸዋል። ለኮሪደር ልማቱ ከትልልቅ ባለሀብቶች፣ ነጋዴዎች፣ ነዋሪዎችና ከመኖሪያ ቤትና የንግድ ድርጅት አከራዮች በደረሰ ገቢ የተሰበሰበ ስለመሆኑም ተነግሯል። የደረጃ ሀ ግብር ከፋይ ነጋዴዎች 30 ሺ ብር፣ የደረጃ ለ ግብር ከፋዮች 15 ሺ ብር፣ የደረጃ ሐመሩ ሐ ግብር ከፋይ ነጋዴዎች 10 ሺ ብር፣ የመኖሪያ ቤት አከራዮች 2 ሺ ብርና ነዋሪዎች ደግሞ አንዳንድ ሺ ብር እንደዚሁም ከዛም በላይ እንዲከፍሉ እየተገደዱም ነው የተባሉ። ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ቮልዳሚር ዜሌንስኪን አታላይ የሚለውን ጨምሮ በሌሎችም ቋንቋዎች መዝለፋቸው እያነጋገረ ነው። የትራምፕን ንግግር ተከትሎ ዩክሬን ምላሽ ሰጥታለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪን ትሁትና ውጤታማ ኮሜዲያን ነው ሲሉ ነው የወረፏቸው። ትራምፕ በ social ሚዲያቸው ላይ ባሰፈሩ ጽሁፋቸው ዜሌንስኪ ያለ ምርጫ የተቀመጠ አምባገነንም ብለዋቸዋል። ትራምፕ ዩክሬን ከአሜሪካ ያገኘችውን ድጋፍ በውድ ማዕድናት እንድትከፍል እንደሚፈልጉ የተናገሩ ሲሆን ትሁትና ውጤታማ ኮሜዲያኑ ዜሌንስኪም አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉት ጦርነት ውስጥ ገብተዋል ብለዋል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ነው የገለጹት። ዜሌንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምነዋል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ሕዝብ ዘንድ ያለው ተቀባይነት በጣም ዝቅተኛ ነው ሲሉም አክሏል። ዜሌንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ነው ያሉት። ያለ ምርጫ የተቀመጠ አምባገነን ፕሬዚዳንት ዜሌንስኪ በፍጥነት መንቀሳቀስ ይኖርበታል፣ ያ ካልሆነ ግን የሚያተርፈው ሀገር አይኖርምም ሲሉ ገልጿል። ፕሬዚደንት ዶናልድ ትራምፕ አክሎም ዩክሬንን እወዳለሁ፣ ነገር ግን ዜሌንስኪ አስከፊ ስራ ሰርቷል፣ ሚሊዮኖች ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጿል። የዩክሬኑ ፕሬዚዳንት ቮልዳሚር ዜሌንስኪ ደግሞ ዶናልድ ትራምፕ በሐሰት መረጃ እየኖሩ ወይንም በሐሰት መረጃ እየተነዱ ነው የሚል ምላሽ ነው የሰጡት። የዶናልድ ትራምፕን ንግግር ተከትሎ ከዴይሊ ሜል ጋር ቃለ ምልልስ ያደረጉት ቮልዳሚር ዜሌንስኪም ትራምፕ በሩሲያ የተሳሳተ መረጃ ምህዋር ውስጥ እየኖሩ ነው ሲሉ ወቅሰዋቸዋል። የሀገሪቱ የውጭ ጉዳይ ሚኒስትር ደግሞ የዩክሬን ሕዝብና ፕሬዚዳንቷ የሩሲያን ጫና ተቋቁሞ ይቀጥላሉ፣ ማንም እጅ እንድንሰጥ ሊያስገድደን አይችልም ነው ያሉት። የፕሬዚደንት ዜሌንስኪ የ5 ዓመት ፕሬዚደንታዊ የስልጣን ዘመን በግንቦት 2024 ያበቃ ቢሆንም ሀገሪቱ እየተመራች በምትገኝበት ወታደራዊ አስተዳደር ወይም martial law ምክንያት አዲስ ምርጫ ሳይደረግ ጊዜው አልፏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የዜሌንስኪ የአስተዳደር ጊዜ በማለቁ እንደ ህጋዊ የሀገር መሪ እንደማይቆጥሯቸው ደጋግመው ተናግረዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።